الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب، كتاب البيوع من بلوغ المرام، باب التفليس والحجر من الباب لا لنا وفسرنا الكلمتين. وعن ابن كعب بن مالك عن أبيه رضي الله عنه أن رسول الله صلى الله عليه وسلم حجر على معاذ ماله وباعه في دين كان عليه. رواه الدارقطني وصححه الحاكم ووافقه الذهبي بلوات، وأخرجه أبو داود مرسلا ورجح إرساله. حديث ضعيف الإرواء النشارات 135 ይላል። إرواء الغليل ያለው ሰው ያይ ዝህም مخرج ضعيف مرفوعا والصحيح فيه الإرسال كما رجح ذلك غير واحد። እንግዲህ ሙርሰል ማለት ከዓብ ሳይዘከሩ ማለት ነው ሰሐቢ። ይሄ ሐጅር التصرف የሚባለው ነገር ሁለት ነገር ላይ ይከሰታል ብለናል። ሁለቱን ይዘክራሉ። ሶስተኛ ሐጅር የሚሰብትበት ነገር አለ። እሱን لم يذكر المصنف في هذا الكتاب ሌላ ቦታ አለ። አንደኛ እንግዲህ ሰውየው ደይኑ በዛበትና ካለው ንብረት ያለውን ንብረት በሙሉ استغراق አረገው። ደይኑ ያለው ንብረት አልከፍለው አለ። እዚህ ላይ ተሰሩፍ ይከለከላል። ሰውየው አፍለሰ ይባላል ብለናል። ስለሱ ነው አሁን እየነገሩን ያሉት። ይሄ ከዓብ ብኑ ማሊክ የተሰኘ ሰሐቢ من شعراء رسول الله صلى الله عليه وسلم አንሳሪ ሰለሚ ነው። እዛ ተቡክ ዘመቻዎች ላይ ካልሄዱት ሰሐቦች ረጅም ሐዲስ አለው ብለን ብዙ ጊዜ አሳልፈናል። ቡኻሪ ወሙስሊም በተለይ ቡኻሪ ላይ ረዘም አድርገው ያወራዋል ሐዲሱን። የሱ ልጅ ነው ሐዲሱን የሚያወራው። እንግዲህ አብዱራህማንም አብዱላህም የሚባል ልጅ አለው። አብዱራህማን ነው የተፈለገው እብኒ ከዓብ በማለት ይላሉ። አሁን ሲያወራው عن أبيه ይላል። እንግዲህ ከአባቱ ይዞ ካወራ ሐዲሱ ሙተሲል ሆኖ መርፉዕ እየሆነ ነው። የሚሰብተው ደግሞ ይሄ ሐዲስ ሙርሰል ሆኖ እንጂ ሙተሲል መርፉዕ ሆኖ አይደለም። አነ ረሱላላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ይላል ሐጀረ ከለከሉ አላ ሙዓዝ በሙዓዝ ብኑ ጀበል ላይ ረዲየላሁ ዐንሁ ማለሁ ገንዘቡን። እንግዲህ ሙዓዝ ብዙ ደይን አጋጠማቸውና ተሰሩፍ እንዳያረጉ ሙዓዝን ነቢያችን ሰለላሁ ዐለይሂ ወሰለም ሐጅር አድርገዋቸዋል ነው የሚለው ሐዲሱ። ወባዐሁ ማለሁ ማለት ነው። ባዐሁ የሚለው ደሚሩ የሚመለሰው እንግዲህ ኢላ ማሊ ሙዓዝ ረዲየላሁ ዐንሁ የሙዓዝን ንብረት ነቢያችን ሰለላሁ ዐለይሂ ወሰለም ሸጡ። ፊ ደይንን ካነ ዐለይህ እሱ ላይ በነበረ ደይን ለመክፈል ብለው ነቢያችን ሰለላሁ ዐለይሂ ወሰለም አንተ ተሰሩፍ ማድረግ በንብረትህ አትችልም፣ ደይንህ ከንብረትህ በላይ ነው አሉና እሳቸው ሙዓዝን ተክተው ንብረታቸውን ሽጠው ለደይኑ ደይናቸውን የሙዓዝን ከፈሉ ይላል። እንግዲህ ይህ ሐዲስ መውሱለን መርፉዓን አልሰበተም አሉ። ሙርሰለን ሆኖ ነው ሰሒሁ ተባለ። አላ ኩል አሕዋል ሕክም እንግዲህ አስብተውበታል። ሐጅር ቢልኢፍላስ እንዳለ ይህም ሌሎችም የሚመሩ ነገሮች አሉ። እንግዲህ ሙዓዝን ብዙ ጊዜ ዘክረናቸዋል። ቢልሐላል ወልሐራም ከሰሓቦች በአጠቃላይ አፍቃሃችሁ እሱ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የውመል ቂያማም ቢረትወቲ ሚነል ሐጀር ይቀሰቀሳል ሚነል ዑለማ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሙዓዝ የተናገሩት ሶሒህ ሐዲስ አለ። ፊ አዋኺር ዑምሪሂ ሰለላሁ ዐለይሂ ወሰለም እንግዲህ ሐጀተል ወዳዕ ከማድረጋቸው በፊት ወደ የመን የላኳቸው ሶሓቦች አሉ ብለናል። ከዛ መሃል አንደኛ የሚጠቀሱት ሙዓዝ ብኑ ጀበል ናቸው። እና ወደ የመን ሲላኩ ከተላኩበት አህዳፎች አንደኛው ለዚህ ለደይናቸው የሚከፍሉት ነገር እንዳገኙ ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የላኳቸው ቃዲም አድርገው ነው፣ ዳዒያም አድርገው ነው፣ ሳዒም አድርገው ነው። የዘካ ገንዘብ ሰብስብ፣ ሰዎችን ዲን አስተምር፣ ከዛሊከ ቀባአንም እዛ የሚመጣ ሰው ይኖራል የሚጠይቅህ፣ ፍርድ ትፈርዳለህ፣ ብዙ ነገር አስይዘው ላኳቸው። አቡ ሙሳ አልአሽዓሪም በአንደኛው ጀሃ፣ ሙዓዝ ብኑ ጀበልም በሌላኛው ጀሃ። እና ከላኩባቸው ምክንያቶች መካከል አንዱ ምንድነው እያልን ነው። ደይን ነበረባቸው።
ያንን መክፈል አልቻሉም። እንግዲህ ከዘካ ገንዘብ ማን ይሰጠዋል ብለናል። ወልዓሚሊና አይልም ቁርአን ላይ ወልዓሚሊና ዐለይሃ ዓሚል አድርገው ላኳቸው ወደ የመን ምን እንዲያደርጉ ከዘካ ገንዘብ እንዲያገኙና ሊየስተዒነ ቢሂ ዐላ ቀዳኢ ደይኒ የነበረባቸውን ደይን ለመክፈል እስቲዓና እንዲያደርጉ። እዛ ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ሙዓዝ ሳይመለሱ ነው ወደ አኺራ የሄዱት ብለናል። እነ አቡ ሙሳ እና እነ ዓሊ ሐጀተል ወዳዕ ላይ አግኝተዋቸዋል። ለሐጀተል ወዳዕ መጥተው ብዙ ቂሳው ሲራው ላይ አሳልፈናል። في الصحيح وغيره እና ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ስላረጉ ሰውየው ደይኑ ከንብረቱ በላይ ከሆነ እንግዲህ ወልዩ አምሪል ሙስሊሚን ካለ ጣልቃ መግባት ይችላል። ሰውየውን አንደኛ ያግደዋል፣ ተሰሩፍ ማድረግ አትችልም ይለዋል። ይህ እንግዲህ አሁን ሙዓዝ ብኑ ጀበል እንግዲህ በጣም ዓሊም ናቸው። ስለሳቸው ዙሪያ አይደለም ሐጅር እየተደረገ ያለ ለማን ተብሎ ነው? ለጉረማዎቻቸው ተብሎ ነው። ለአበዳሪዎቻቸው ገንዘብ እንዳይጠፋ ተብሎ ሐጅር ተደረገባቸው። ስለዚህ አንተ ዓቂል ሆነህ ሁሉን ነገር ያሟላህ ሆነህ የሰው ብር ተበድረህ ያን ያለህ ንብረት ያንን ብድሩን የሚከፍል ካልሆነ ማን ጣልቃ ይገባል እያልን ወልዩ አምሪል ሙስሊሚን ጣልቃ ይገባና ሐጅር የሚያደርግ በአንተ ላይ ሐጅር ያደርጋል። የምናዑከ ሚነ ተሰሩፍ ፊ ማሊ ገንዘብ ላይ ተሰሩፍ እንዳታረግ ያረግና ያን ገንዘብህን የተወሰነውን ሽጦ ደይንህን መክፈል ይችላል። ያ ካልቻለ እንግዲህ ከዛ በኋላ ፈነዝራ ኢላ መይሳራ እስከሚያገኝ ድረስ ደግሞ እንዲጠብቁ ጉረማዎችን ጠይቃል። ስለዚህ ከዛ ሐዲስ የምንረዳው አልሐጅር ዐለል ሙፍሊስ በሸሪዓችን አለ ነው። وعن ابن عمر رضي الله عنهما قال عرضت على النبي صلى الله عليه وسلم يوم أحد وأنا ابن 14 سنة فلم يجزني، وعرضت عليه يوم الخندق وأنا ابن 15 سنة فأجازني. متفق عليه. وفي رواية للبيهقي فلم يجزني قال بهلا بيهقي في السنن من الجمرة ولم يرني بلغت. وصححها ابن خزيمة زيادة البيهقي ولم يرني بلغت ملون زيادة ابن خزيمة صحيح نات ብሏል ይላል። الحديث የመጀመሪያው بدون هذه الزيادة متفق عليه ስላሉ ቡኻሪ 2664ኛ ሐዲስ ሲሆን ሙስሊም 1868ኛ ሐዲስ ነው ይላል። وزاد قال نافع وزاد أي البخاري ومسلم قال نافع فقدمت على عمر بن عبد العزيز أي في خلافته مالته وهو يومئذ خليفة فحدثته هذا الحديث فقال إن هذا لحد بين الصغير والكبير فكتب لعماله أن يفرضوا لمن بلغ 15 وزاد مسلم أي وحده ومن كان دون ذلك فاجعلوه في العيال. ይህን የሚል ጨምረዋል ቡኻሪ ሙስሊም። ይህ ደግሞ እንግዲህ ምን ይላል ሐዲሱ እዛ ሲራውም ላይ በሰፊው አሳልፈናል። كذلك في الصحيح አሳልፈናል። في الصحيحين ኡሑድ የሚባል ዘመቻ ነቢያችን ሰለላሁ ዐለይሂ ወሰለም አካሂደዋል። بإجماع أهل السير واتفاقهم في السنة الثالثة من الهجرة። እንግዲህ ኡሑድ ከሂጅራው ስንተኛው ዓመት ላይ ነው? ሶስተኛው ዓመት ላይ በመሆኑ አህሉ ሲየር ወልመጋዚ አይለያዩም ብለናል። በኢጅማዕ በኢትፋቅ በስምምነት ገዝወት ኡሑድ የተካሄደው ሶስተኛው ዓመት ላይ ነው من الهجرة ይላል። እንግዲህ ጃአት ቁረይሽ ወመን ሐለፈሃ ወመን ማዐሃ በድር ላይ በጣም ተናደው ስለነበረ ተቀጣጥረዋል። ከርሞ እንጨርሳቸዋለን ሙስሊሞችን ብለው አይተኙም። ኩፋሮች እንደዚህ ናቸው እና ተሰባስበው እዚሁ መዲና አካባቢ ያለ ተራራ ነው ኡሑድ ማለት፣ እዛ ድረስ መጥተው ነበር። ላኪን አላህ Subhanahu Wa Ta'ala ሰተር። ስለዚህ እዛ ላይ ነው የሚለው ኢብኑ ዑመር ረዲየላሁ ዐንሁማ ምን ይላሉ? ዑሪድቱ ዐለ ነቢይ ሰለላሁ ዐለይሂ ወሰለም የውመ ኡሑድ ቁርብቱ ወኡዝሂርቱ ማለት ነው። ወደ ነቢያችን በነቢያችን ላይ ሰለላሁ ዐለይሂ ወሰለም የኡሑድ ዘመቻ ለታ ወደ ነብያችን ሰለላሁ ዐለይሂ ወሰለም ቀረብኩኝ፣ እንዲቀርብ ተደረግኩኝ። ነብያችን ሰለላሁ ዐለይሂ ወሰለም አዩኝ። ወአነ ብኑ 14 ሰነ፣ ኡሑድ ላይ እኔ እድሜ 14 ዓመት ነበረ። የ14 ዓመት ልጅ ሁኜ ወደ ነቢያችን ሰለላሁ ዐለይሂ ወሰለም عرض ተደረግኩኝ አሉ። ፈለም ዩጅዝኒ፣ ነቢያችን ሰለላሁ ዐለይሂ ወሰለም አላሳለፉኝም አሉ። እንግዲህ የሚያልፉ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም አማከሩ ሷሃቦቻቸውን ስራው ላይ እንዳል አጎታቸው በዛ ሰዓት አባስ እንግዲህ መዲና ነበሩ፣ ሂጅራ አላረጉ። እንግዲህ መወለድ ካለ ማዘን አይገድም ይባላል። የኩፋር ቁረይሽን እንቅስቃሴ ረጅም ባጭር ይከታተሉ ነበር። አባስ عم النبي صلى الله عليه وسلم እዛው መካ ስለነበሩ ምን እንደሚያስቡ፣ ምን እንደሚመካከሩ፣ ሲንቀሳቀሱ የት እንዳረፉ ያንን በተፋሲል ፈጥኖ ለሚደርስ ሰው ላኩ። አባስ ለነቢያችን ሰለላሁ ዐለይሂ ወሰለም እየመጡ ነው፣ ተጠንቀቅ። እንግዲህ ብዙ ያስሄዳል ብለናል። ከመካ መዲና በግመል በምናምን የአንድ 9 ቀን ጉዞ ነበር። ያ ሰውየው እንግዲህ ቢሱርዓ ኸያልያ በጣም ፈጥኖ ደረሰ ይባላል። አላ ኩሊ አልአህዋል ነቢያችን ሰለላሁ ዐለይሂ ወሰለም ያው ማዕረካው መምጣታቸው ሲታወቅ ኩፋሮቹ ሰሃቦችን አማከሩ። ያማክራሉ፣ ዝም ብለው አይሰሩ። የነቢያችን ሰለላሁ ዐለይሂ ወሰለም ራእይ መዲና ላይ ቂታል ማድረግ ነው። ምክንያቱም ከመካ ከውጭ የሚመጣ ሰው መዲናን አያውቅም። መዲና የሚኖሩ ሰዎች መዲናን ያውቃሉ። እዛው ሲደናበሩ እዚሁ መዲና ከገቡ በኋላ እንጨርሳቸው ሲሉ አይ እንደዛ እንዴት እንጠብቃለን? በተለይ በድር ያልተሳተፉ ሶሐቦች መውጣት አለብን አሉ። መጥተን እዛው ነው መግደል አለብን እነሱን እንዴት ቤታችን እስከሚመጡ። وعلى رأسهم عم النبي صلى الله عليه وسلم سيد الشهداء حمزة እሳቸው። ከዛ በኋላ እንደዚህ ካላችሁማ እሺ رأس المنافقين ابن أبي በድር በኋላ እንግዲህ ሰልም ያለሁ ብሎ ነበረ ለዛሂሩ፣ እሱም እንውጣ ከሚሉት ሰዎች ነበር። ላ ሑበን ምንድነው የሚለው አንውጣ ከሚሉት ሰዎች ነበሩ። ይሄ እንግዲህ አንውጣ የሚለው የነቢያችን ሰለላሁ ዐለይሂ ወሰለም ራእይ ትክክለኛ መሆኑን አውቆ ሳይሆን መደበቅ እንዲችል ነው። እዚህ ቤቱ ከሆነ ማን ወጣ ማን አልወጣ። አላ ኩሊ አልአህዋል መጨረሻ ላይ እንውጣ የሚለውን ስለተቀበሉ ነቢያችን ሰለላሁ ዐለይሂ ወሰለም ሶሃቦችን አስቀምጠው ሁለት ወዚራቸውን አቡበክርና ዑመርን ግራ ቀኝ አድርገው የሲላህ መሳሪያ ለመልበስ ወደ ቤታቸው ሄዱ። ቤታቸው ገቡ። እነ አቡበክርና እነ ዑመር አዘጋጇቸው። ሁለት ድርዕ ለበሱ። ተዘጋጅተው ወጡ። ከወጡ ሶሃቦች በኋላ ሲመጡ ከሳቸው በኋላ ተመካክረው ሶሃቦች እኛ ነቢያችንን ሰለላሁ ዐለይሂ ወሰለም አስገደድናቸው መሰለኝ፣ ስለዚህ እርሰው እንዳሉ ይሁን እንበላቸው ተባብለው በዚህ ተስማምተው ሲመጡ ያ ረሱላላህ አሏቸው፣ እኛ እንደዚህ እንደዚህ ብለው ነበር እርሰው፣ እኛ ደግሞ እንውጣ ብለን ነበር፣ ከእርሰው አምር አንወጣም፣ እርሰው እንዳሉ ይሁን ነገሩ ሲሏቸው፣ አይ ነቢይማ ለአማ ከገባ ተለበሰ በኋላ ጦር መሳሪያ ጋሻው ምናምን ከተዘጋጀ በኋላ መመለስ ማንኛውም ነቢይ የለውም አሉ። ሐታ يحكم الله بينه وبين أعدائه። አሁን ጊዜው አልፏል አሉ። አሁን መውጣት ነው ያለብን፣ እንውጣ አሉ። ተወጣ። ከመዲና ወጣ እንዳሉ ኡሑድ ሳይደርሱ عرض አረጉ። ይሄ ያለውን ሰራዊቱን ማን ነው ቂታል የሚችለው ማን ነው የማይችለው ይገመገማል። ዝም ብሎ አይገባም፣ ዝም ብሎ አይማገድም። አሁን ሰዎች الناس يستعملونهم كدروع بشرية لكن ነቢያችን ሰለላሁ ዐለይሂ ወሰለም ቂታል ማድረግ የሚችለው ማን ነው? የማይችለው ማን ነው? ህፃኑ ማን ነው? እስከ ህፃንነት ያለፈው ማን ነው? عرض ሲያረጉ እኔ እዛ ሰዓት ስንት ዓመቴ ነው እያሉ ነው። እብኑ ዑመርም عرض ተገመገሙ። ሲገመገም የ14 ዓመት ነበርኩኝ ለቂታል ስላልደረሱ ምን አልሆንኩም አሉ፣ አላለፍኩም አሉ፣ አልተቀበሉኝም ነቢያችን ሰለላሁ ዐለይሂ ወሰለም። طيب ሌሎችም እብኑ ዑመር ጋር የተመለሱ ብዙ ሶሐቦች እንዳሉ ጠቅሰናል። طيب وعرضت عليه يوم الخندق የኸንደቅ ዘመቻ ዕለት ደግሞ እንደገና ለሁለተኛ ጊዜ ደግሞ ተቀረብኩኝ ወደ ነቢያችን ሰለላሁ ዐለይሂ ወሰለም። ወአነ እብኑ 15 ሰነ የስንት ዓመት ልጅ ሆኜ አሉ? የ15 ዓመት ወጣት ሆኜ እብኑ 15 ሰነ የ15 ዓመት ፈአጃዘኒ ነቢያችን ሰለላሁ ዐለይሂ ወሰለም ኸንደቅ ላይ አሳለፉኝ፣ ተቀባይነት አገኘሁኝና ሚነል ሙቃቲሊን ተመደብኩኝ።
ስለዚህ ኸንደቅ ተሳትፌያለሁ ማለታቸው ነው አብዱላህ ብኑ ዑመር። ይህ እንግዲህ ቀውለል ጅምሁር ራጂሑ ይህ አባባል ሰውየው 15 ዓመት ከሆነው ወይ 15 ዓመት ከሆናት አንዲት ሴት ልጅ ምንድናት ነው የሚባለው? በለገት ባሊጋ ናት። ተካሊፍ ይሄ የሸሪዓ ግዴታ በሷ ላይ ይሰራል፣ በሱም ላይ ይሰራል። ይሄ የጅምሁሮች አባባል ነው። ፊ ሰሒሐይን ያለ ሐዲስ ነው። ቡኻሪም ሙስሊምም በስምምነት የዘገቡት ያስተላለፉት ሐዲስ ነው። አንዳንድ ቀውል ሻዝ አለ 18 ዓመት ነው ብሉግ የሚል ሰዎች አሁን የያዙት ያንን። እኛ ደግሞ የምንይዘው ምንድነው ነው የምንለው? ዳኢመን የምንይዘው አልአርጅሕ ምን አቅዋል አህል العلم በደሊል የተአየደውን ደሊል የሚደግፈውን እሱን ነው የምንይዘው። ስለዚህ አልሐዱ الፋሲል 15 ዓመት ከሆነ እሕቲላምን ባታረግ እኮ የመንይ ባታወርድም 15 ዓመት ከሞላ ሴትም ሆንክ ወንድ ባሊግ ነው ሰውየው። ከ15 ዓመት በታች ይሄ ኢንዛል ካላደረገ በስተቀር ምንድነው ሚነ ሲጋር ነው የሚመደበው። ይህን ሐዲስ ለምን እዛ አመጡት? አልሐፊዝ ኢብኑ ሐጀር የሚባለው ነገር ለህፃንም አለ ለማለት ነው። طيب ሐጅር በኢፍላስ እንዳለ ሁሉ 15 ዓመት ያልሞላው ህፃን ምን ማድረግ አይችልም። لا يتصرف في ماله ወልየል አምሩ ነው የሚንከባከብለት ገንዘቡን ብሉግ እስካላረገ ድረስ። እና ደግሞ አላማት አልቡሉግ እንግዲህ ሴትም ወንድም የሚስማሙበት አንድ ሶስቶች አሉ ብለናል። ሴት የምትለይበት ደግሞ አንድ የምትጨምረው አላት። እሱን ወደፊት እናያለን። ይህን ሐዲስ ቡኻሪና ሙስሊም ከዘገቡት በኋላ ምን የሚል ጨምረዋል? ቃለ ናፊዑን ናፊዕ ምን ይላል? ፈቀድምቱ ዐላ ዑመር ብን ዐብድልዐዚዝ። ዑመር ብን ዐብድልዐዚዝ እንግዲህ ኸሊፋ በሆነበት ሰዓት እሱ ዘንድ ገባሁኝ ይላል ናፊዕ። ወሆ የውመኢዝን ኸሊፋ፣ እኔ እሱ ዘንድ ስገባ ኸሊፋ ነበር በዛ ሰዓት። ፈሐደስቱሁ ሀዘ ልሐዲስ ይህንን የእብኑ ዑመርን ሐዲስ ነገርኩት ለዑመር ብኑ ዐብድልዐዚዝ ይላል። فقال عمر من አለ إن هذا لحد بين الصغير والكبير። خلاص 15 ዓመት መሙላት ህፃን መሆንና ባሊግ መሆን ለይታው ሐድ ይሄ መጠኑ ይሄ እድሜ ገደብ ነው አለና فكتب لعماله ለሰራተኞቹ ማለት ለሹማምቶቹ ጻፈ ዑመር أن يفرضوا لمن بلغ 15 15 ዓመት ለሞላው ወጣት من بيت المال እጣ ፈንታ እንዲጽፉለት ጻፈ። እንግዲህ ከበይተል ማል ድርሻ ይሰጠዋል ራሱን ችሎ ማለት ነው። ይሄ የቡኻሪም የሙስሊምም ዚያዳ። ወዛደ ሙስሊሙን ለብቻው ወመን ካነ ዱነ ዛሊክ ፈጅዐሉሁ ፊል ዒያል 15 ያልሞላ ደግሞ እዛው ቤተሰብ ውስጥ ይቆጠራል እንጂ ራሱን ችሎ አይቆጠርም የሚል ዑመር ብኑ ዐብዱልዐዚዝ በፊ ኺላፈቲሂ ይህንን አድርጓል። ጠይብ ስለዚህ ሐዲሱ መላክ ቅድም እንዳልነው ነው። ሐጅር ለኢፍላስ እንዳለ ሁሉ ሐጅር ሊሲገር ወሲባ ህፃን ለመሆንም ሐጅር አለ። 15 ዓመት ያልሞላው ባሊግ ስለማይሆን لا يستطيع أن يتصرف في ماله وإنما يتصرف في ماله ولي أمره። የእሱ ኃላፊው እንግዲህ አባቱ ሊሆን ይችላል። የቲም ከሆነ ደግሞ ወልየል ማሊህ ሊኖር ይችላል። እሱ ነው የሚንከባከብለትና ተሰሩፍ የሚያደርግለት እንጂ እሱ በንብረቱ ላይ ተሰሩፍ ማድረግ አይችልም ለማለት ለሱ ነው ያመጡት። በበይሃቂ ይህንን ሪዋያ አወሩና ምን የሚል ጨመሩ? ፈለም ይጅዝኒ ካለ በኋላ ምን አለ? ወለም የረኒ በለግቱ። እንግዲህ ያላሳለፉኝና ያልተቀበሉኝ ባሊግ መሆኔን ስላላዩ ስላላወቁ ነው፣ አልባለግክም ማለታቸው ነው የሚል በይሃቂ في هذه الرواية ጨምረዋል። ያችን ዚያዳዋን ደግሞ ኢብኑ ኹዘይማ ዚያደት አልበይሃቂን ሰሒህ ናት ብለዋታል ይላል። صحيح بهذه الزيادة رواه ابن حبان في صحيحه ولم يرني بلغت በሚለው ዚያዳ ኢብኑ ሒባን አልቡስቲ 4708ኛ ሐዲስ في صحيحه ዘግበውታል ይላል። ስለዚህ ራጅሑ ምን ይዘው الحد الفاصل بين البلوغ وبين عدمه በእድሜ ከሆነ 15 ዓመት ነው። 15 ዓመት የሞላው ባሊግ ነው። ከዛ በታች የሆነ ባሊግ አይደለም። وعن عطية القرظي رضي الله عنه قال عرضنا على النبي صلى الله عليه وسلم يوم قريظة።
فكان من أنبت قتل ومن لم ينبت خلي سبيله فكنت في من لم ينبت فخلي سبيلي. رواه الخمسة وصححه ابن حبان والحاكم. عندنا نسخة وقال على شرط الشيخين أمي من وراء لنا وقال على شرط الشيخين. حديث صحيح أبي داود في صحيح أبي داود 3704 حديث ነው ይላሉ። እዚህም ሙኸርጁ صحيح رواه أبو داود 4404 በተከታታይ 4405 والنسائي في الكبرى አምስተኛ 185 والترمذي 1584 وابن ماجه 2541 وأحمد አራተኛ 310 وابن حبان 4760 والحاكم ሁለተኛ 123. وقال الترمذي هذا حديث حسن صحيح. والعمل على هذا عند بعض أهل العلم أنهم يرون الإنبات بلوغا إن لم يعرف احتلامه ولا سنه وهو قول أحمد وإسحاق. እንግዲህ ቅድም من حديث ابن عمر ምን አይነት علامة البلوغ አግኝተን ነበር? የእድሜ ገደብ በስንት ዓመቱ ባለገ ወይ በስንት ዓመቷ ነው ባለገች የምንለው? 15 ብለናል። አሁን كما قرأنا قول الترمذي ሰውየው احتلامም አልሆነ لم ينزل المني እድሜውንም ደግሞ አላወቅንም። ሌላ علامة البلوغ ምንድነው የሚሆነው? ይሄ إنبات የሚባለው إنبات ማለት እንግዲህ ሁላችንም እናውቃለን። مر علينا لا أظن أن هنا من لم ينبت። ይሄ ሰውየው እዚህ ዘከሩ እስሩ አካባቢ ዙሪያውን የሚበቅል ምንድን አለ? ጸጉር አለ። ሴትየዋም ከሆነች እንደዛ ናት። ዛ ሐውለ ፈርጅሃ የሚበቅል ምን አለ? እሱ የሚበቅለው መቼ ነው እያለ ነው ይሄ ሐዲስ የሚለው عند البلوغ ነው። እሱም علامة البلوغ ነው። ይሄ እንግዲህ አጥያ የአባቱ ስም በውል አይታወቅም ተብሏል። እሱ ነው ሐዲሱን የሚያወራው። من بني قريظة ነው። ያው እንግዲህ ሶሐቢ ነው። ሩእያም ሪዋያም አለው ተብሏል። ረአ ነቢይ ሰለላሁ ዐለይሂ ወሰለም ወሰሚዐ ሚንሁ ነቢያችንን ሰለላሁ ዐለይሂ ወሰለም አይቷል። እንግዲህ በሳቸው አምኖ ካየ ያወራም ባያወራም ሶሐቢ ነው የሚባለው። ላኪን ሩእያም ሪዋያም አለው ተብሏል። ምን ይላል? ቃለ ዑሪድና ወደ ነቢያችን ሰለላሁ ዐለይሂ ወሰለም እንድንቀርብ ተደረግን ይላል። አለ ነቢይ ሰለላሁ ዐለይሂ ወሰለም የውመ ቁረይዛ የቁረይዛ ዘመቻ ዕለት። እዛ ላይ እንግዲህ ቅሳውን ብዙ ጊዜ እንዳልነው ከስበል ለወቅቲ ሰዎች ይሻግላሉ። المهم ይሄ ኸንደቅ ቅድም ተዘክሯል። بالحديث المتفق عليه 10 ኡሑድ ላይ እንግዲህ 14 ነበር፣ ኸንደቅ ላይ 15 ሞልቶኛል እያሉ ስለሆነ في السنة الرابعة ናት غزوة الخندق ማለትን ብዙ ሰዎች ያዙ። ሰሒሁ እሱ ነው ይላሉ صاحب البدر التمام። እንደ አህል ሲየር ግን የያዝነው ምን ብለን ነው? አልኸንደቅ في السنة الخامسة የሚለውን ነው አህሉ ሲየር የጻፉት እና እዛው ላይ ነው። ቁረይዛም የተያያዘ ነው። ኸንደቅ ላይ ኩፋር ቁረይሽንግና እነሱን ያገዘ አብሮ ሲመጣ ቁረይዛዎች አህድ ነበራቸው ነቢያችን ጋር ሰለላሁ ዐለይሂ ወሰለም ላይጋደሉ፣ ጠላት ጋር ላይቆሙ፣ እንደውም ከመዲና ዲፋዕ ሊያረጉ አፈረሱ። ያፈረሱበትን ምክንያትም አሳልፈናል ሲራው ላይ። المهم ቁረይዛ እዚህ ከጀርባ ነበሩ፣ ቀሪብ للመዲና። ኸንደቅ ላይ ሲመጡ ኩፋሮች እነሱ ጋር መሆናቸውን ግልጽ ተናገሩ። በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ላኩን ዙበይርን የመሳሰሉ ሶሐቦች እንዳፈረሱ አወቁ። ኸንደቅ ላይ አላህ Subhanahu Wa Ta'ala ያንን አውሎ ንፋስ ምናምን ልኮ ኩፋር ቁረይሽ ብትንትናቸው ሲወጣ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ተበሳቁለው ስለነበረ ወደ ኡሙ ሰለማ ቤት ሄደው ሻወር መውሰድ አስፈለጉና ሻወር እየወሰዱ እያለ ጅብሪል መጣ። وعلى رأسه النقع እንግዲህ ዲሕያ ብኑ ኸሊፈተ አልከልቢም ተመስሎ ይመጣል ብለናል። ጅብሪል ሰው መስሎ አቦራ ዝና ላይ ይዞ አንተ ትታጠባለህ ወይ ገላህን? أوضعت السلاح ونحن لم نضع السلاح። መላእክቶች እኮ ሲላህ አላስቀመጥንም፣ አንተ ሲላህን ትተህ ትታጠባለህ ወይ ብሎ ነቢያችንን ሰለላሁ ዐለይሂ ወሰለም ሲናገር ወደ የት አሻረ ኢላ ዲያር በኒ ቁረይዛ እና ነቢያችን ሰለላሁ ዐለይሂ ወሰለም ከዛ የተነሳ እንግዲህ በአላህና በረሱሉ ዐለይሂ ሰላቱ ወሰላም በመጨረሻ ቀን የሚያምን ዓስርን ዛሬ በኑ ቁረይዛ እንጂ እንዳሰግዱ የሚል አስቸኳይ ትእዛዝ አስተላለፉ። አህድ ስላፈረሱ ነው። እዛ ላይ እንግዲህ ሄዱና ነብያችን ሰለላሁ ዐለይሂ ወሰለም ከበቧቸው። ሲከቧቸው እንግዲህ መጀመሪያ ላይ እንኳን ሙቃተላ እናደርጋለን ብለው ነበር። ሩዕብ አላህ Subhanahu Wa Ta'ala ፍርሃት ላከባቸው። እንደፈለግ ካርገን ሲሉ እንግዲህ ሑለፋ አልአውስ ስለነበሩ አውሶች እነ በኑ ቀይኑቃ እነ ነዚር እነ ምናምን እኮ ለኸዝረጆች ተሰጥተው ከሀገራቸው እንዲወጡ ነው የተደረጉት፣ አልተገደሉም። እነዚህ እንዴት ሊገደሉ ነው ወይ ሲሉ ከእናንተው የሆነ የእናንተ ኃላፊ ቢፈርድባቸው አትቀበሉም ወይ ሲሏቸው እሺ እንቀበላለን አሉ። እንግዲያስ በእነሱ ላይ የሚፈርደው ማን ነው አሉ ነብያችን ሰለላሁ ዐለይሂ ወሰለም። ሰዕድ ብኑ ሙዓዝ በኸንደቅ ላይ እንግዲህ የእጃቸውን ቆስለው ተቀምጠው ነበር፣ ኸይማ ተሰርቶላቸው እሱስ ይፍረድባቸው ወይ ሲባሉ ቁረይዛዎች የእሱን ፍርድ አዎ እንቀበላለን እሱ ይፍረድልን ሲሉ እሳቸው እንዲመጡ ተደረጉ። ቂሳው ባጭሩ እያሳጠርኩት ነው። እሳቸው መጥተው ነብያችን ሰለላሁ ዐለይሂ ወሰለም እነዚህ ሰዎች ያንተን ፍርድ ላይ ወድቀዋል እና አንተ የምትፈርደውን እየጠበቅን ነው ፍረድ ሲባሉ ባጭሩ እኔማ የምፈርደው ለግድያ የደረሰ እንዲገደል፣ ህፃናቶችና ሴቶች እንዲማረኩ ይሄንን ፈርጃለሁ ፍርዱ የኔ ከሆነ ሲሉ ሰዕድ ብኑ ሙዓዝ ነብያችን ሰለላሁ ዐለይሂ ወሰለም አላህ من فوق سبع سماوات የፈረደውን ፍርድ ነው የፈረድከው አሉና ከዛ በኋላ እንግዲህ የደረሰ ያልደረሰ ሊለይ ነው፣ ባሊግ የሆነ ያልሆነ። ምን ይላል ይሄ ሰውዬ? እዛ ስንቀረብ ይላል ከነዛ ከበኑ ቁረይዛዎች ስለሆነ فكان من أنبت قتل እንግዲህ ሙቃቲላ ይባል من المقاتلة ይመደባል። ይሄ ዘከሩ አካባቢ ጸጉር አብቅሎ የተገኘ እሱ ይሸኛል፣ ይገደል ነበር አለ። ومن لم ينبت خلي سبيله ያላበቀለ ደግሞ መንገዱ ይለቀቃል ማለት ማንሳ ይመደባል፣ አይገደልም ገና ህፃን ስለሆነ። فكنت في من لم ينبت እኔ ስታይ በዛ ሰዓት ካላበቀሉት ሰዎች ነበርኩኝና فخلي سبيلي መንገዴን ለቀቁት ማለት ሳልገደል ቀረሁኝ ይላል። እና ሐዲሱን አልኸምሳ ወብኑ ሒባን ወልሐኪም አልኸምሳ ከዘገቡት በኋላ እብኑ ሒባን እና ሐኪም صحيح ነው ብለውታል። ሐዲሱም صحيح ነው። ስለዚህ ከዛ ሐዲስ የምንረዳው ምንድን ነው? ናም ሁለተኛ የቡሉግ ምልክት እንዲህ ሰውየው ሲኑንም ካላወቅ ነው ይላሉ አልኢማም የማንን ነው የቀራሁት እዚህ ላይ። والعمل على هذا عند بعض أهل العلم أنهم يرون الإنبات بلوغا ይህን ጸጉር ማብቀል إن لم يعرف احتلامه ولا سنه። እንግዲህ علامة البلوغ ሶስት ናቸው ሴቶችም ወንዶችም የሚገናኙባቸው። አንደኛ ይሄ መንይ ካወረደ 15 ዓመት ይሙላውም አይሙላውም የጤና መንይ ከሆነ احتلام ከሆነ ባሊግ ነው። طيب ሴትም ወንድም። ሁለተኛ ቅድም የኢብኑ ዑመር ሐዲስ አለ 15 ዓመት ከሞላ ወይ ከሞላት ባሊግ ነው። ሶስተኛ ምን እያልን ነው? احتላሙ መሆኑን ካላወቅ ይሁን አይሁን እድሜውን ካላወቅ ይሄ الشعر الخشن حول الفرج ካበቀለ ይህም علامة البلوغ ነው። እንግዲህ የአልኢማም አሕመድና የአልኢማም ኢስሐቅ ኢብኑ ራህወይ እነሱ ብለው እንደናሙና እነሱን ጠቅሰዋል። ስለዚህ የሶስቱ ይሻረኩበታል ወንድም ሴትም። ሴት ሌላ የምትጨምረው አራተኛ አልሐይድ፣ ሴት ልጅ አሸባብ የወር አበባ ካየች ሴት ናት። የወር አበባ ማየት ምልክቱ ምንድነው? ልታረግዝ ትችላለች። የወር አበባ ካየች የሴት ልጅ ባል ብታገኝ ምን ታረጋለች? ታረግዛለች። ካረገዘች ህፃን አይደለች፣ እናት እየሆነች። ስለዚህ በተለይ እናቶች በሴት ልጅ ዙሪያ ያላቸውን አስተያየት ማስተካከል አለባቸው። የሚያበሏቸው አሉ ይባላል። የወር አበባ ስታይ እንግዲህ ربما تختشي وتستحي من أبيها ለአባቷ ላትናገር ትችላለች፣ ታፍር ይሆን። ከእናቷ ግን ምን አታረግም? አታፍርም፣ ትናገራለች። ከነገረሽ ሐይድ ካየች በሷ ላይ እንግዲህ ተካሊፍ ቀለም ምን እያረገ ነው እያልን እየሰራ ነው። ረመዳን ከሆነ ምን ወጀበባት ነው ምንለው? ሐይድ እያየች አትጾምም መቼም፣ ሐይድ የሚያይ ሴት አይጾምም፣ ግን ወጅቦባታል፣ ቀዷ ታወጣለች። ስትጧሃራ ምንድን ታረጋለች? ትጾማለች። ሶላትን መስገድ አለባት። ሌላ የተባሉ ተካሊፎችን በአጠቃላይ በግዴታ መልኩ መፈጸም ይኖርባታል። በቦርሳዋ ሳንዱች መሸሸግ ምናምን ማዘን ማለት አይደለም፣ ወደ ጀሃነም መጋበዝ ነው። ህፃን ነሽ ምን አውቀሽ ነው ትልና ምን ታረግላታለህ? እሷ ልጹም ብትል እዛ የምትይዘው ቦርሳ ውስጥ አሁን ደግሞ እንግዲህ ኸይረኛ መስለው እዛውም መድረሳው የሚያበሉ አሉ ይባላል። እንግዲህ طيب الكلام كثير መብላት የለባትም። እዛም ቢሆን መጾም አለባት። ባሊጋ ሆናለች፣ ሐይድ ካየ ሴት ናት፣ امرأة ትባላለች። እና እነዚህ ሶስት ነገሮች ወይም አራት من علامة البلوغ ናቸው። ስለ ሰውየው እንግዲህ قبل الإنبات ተሰሩፍ ማድረግ አይችልም ማሉ ላይ ነው አሁን ላለንበት ሙጣበቃው። بعد الإنبات ባይሆን እንግዲህ مع هذه العلامات رشድም ይሸረጣል ብለዋል። ቁርአኑ የሚለው فإن آنستم منهم رشدا فادفعوا إليهم أموالهم። ሰውየው 15 ዓመት ሞላው የቲም ነበር። ሰፊህ ሆኖ ከሆነ 15 ዓመት የሞላው ገንዘቡ ምን አይደረግም፣ አይሰጥም። يشترط الرشد ያው هذا قول الجمهور። አቡ ሐኒፋ እንግዲህ 25 ዓመት ከሆነው በኋላ ለሰፋሃ ለምናምን ሐጅር አላረግም አያት ይሆናል በ25 የሚሉት ይኖራል። المهم قول الجمهور ነው ራጅሑ። ሰፊህ ከሆነ ወደፊት እናያለን። وفي لفظ طيب من درس رواه الخمسة وصححه ابن حبان والحاكم في بعض النسخ وقال على شرط الشيخين. وعن عمرو بن شعيب عن أبيه عن جده أن رسول الله صلى الله عليه وسلم قال: لا يجوز لامرأة عطية إلا بإذن زوجها. وفي رواية وفي لفظ بل لا لفظ: لا يجوز للمرأة أمر في مالها إذا ملك زوجها عصمتها. رواه أحمد وأصحاب السنن إلا الترمذي وصححه الحاكم. የመጀመሪያውን እንግዲህ إلا بإذن زوجها صحيح الجامع 7636ኛ ሐዲስ ነው ይላል። የአሁኑን صحيح الجامع 7625ኛ ሐዲስ ይላል። ያኛው 26 ይሄኛው 25። طيب ሐዲሱ ደግሞ ይሄ የሚለው ስለ ሴት የሚያወራ ሐዲስ ነው። عمرو بن شعيب عن أبيه عن جده، جده عبد الله بن عمرو بن العاص ነው رضي الله عنهما أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንዲህ ብለዋል። لا يجوز አይበቃም አሉ لامرأة ለሴትዮ عطية ስጦታ መስጠት አይበቃላትም إلا بإذن زوجها በባሏ ፍቃድ ቢሆን እንጂ። ባሏ እንግዲህ ዑስማዋን ከመለከ የማሏ ገንዘብ ከሆነ الحديث على ظاهره ከባሏ ንብረት ምን ማድረግ አትችልም፣ ያለ ፍቃድ መስጠት አትችልም። ከባሏ ንብረት የሰው ንብረት ነው፣ የሷ ንብረት አይደል፣ የሰው ንብረት ባይሆን ኢላ ኢዝን የሚባለው ነገር ሰሪሕ ያለ ተልሚሕ ያለ ይላል። በግልጽ እንግዲህ ለማኝ እንዳትመልሽ ስጪ ብሏት ከሆነ ትሰጣለች። ወይ ደግሞ በዑርፍ የታወቀ ከሆነ በሱም እሱም ስስታም አይደለም አለመከልከሉንም ታውቃለች። በዑርፍ ባስፈረደው መስጠት ትችላለች። ያለዛ እንግዲህ ይሄ ኢዝን የሚባለው ተስሪህ በግልጽም ሊሆን ይችላል፣ በኢሻራም ሊሆን ይችላል እያልን ነው። ይሄ እንግዲህ የእሱ ንብረት ላይ ነው። ላኪን ወደፊት የሚመጣው ለፍዝ ምን ሊል ነው? ወፊ ለፍዝ በሌላ ቃል ምን ይላል? ላ የጁዙ ሊልመርአ ለሴትዮዋ አይበቃላትም ይላል ሐዲስ። አምሩን ምንም ነገር አይበቃላትም ፊ ማሊሃ። አሁን ዛሂሩ ምንድነው የሚለው? ፊ ማሊሃ ማለት በራሷ ንብረት፣ በሷ ንብረት። ኢዛ መለከ ዘውጁሃ ዑስመተሃ ባሏ የእሷን ዑስማ ጥብቅ ካረጋት ኒካህ አርጎ ከሆነ ባል ያላት ከሆነች ንብረቷ ላይ ምንም ተሰሩፍ አይበቃላትም ለሷ አሉ። እንግዲህ አንዳንድ አይማዎች ቢዛሂሪህ የያዙ አሉ። ላኪን አልጅምሁር ይፈስሩነ هذا الحديث ሌላ ብዙ አሐዲሶች ጋር بعضها في الصحيحين وبعضها في أحدهما وبعضها في السنن حكم وحرية التصرف በንብረቷ ላይ ስላላት ይህንን ሐዲስ የግድ እንፈስራለን። እንግዲህ في مالها ማለት ይሄ ኢዳፋው ለአድና ሙላበሳ ነው። ንብረቱ የሷ አይደለም፣ ንብረቱ የሱ ነው። ወደሷ የተጠጋው ለምንድን ነው? እንግዲህ ቤት ያለን ንብረት በማን እጅ ነው ያለው? በሷ ላይ ስለሆነ ንብረቱ በሐቂቀተን የሱ እንኳን ቢሆን ወደሷ የተነሰበው እሷ ስለምታዘጋጀውና እሷ ስለምትንከባከበው ነው። እቅድሙ ሪዋያ ጋር አንድ ነው አሉ። አንደኛ ተፍሲር ይሄ ነው። ሁለተኛ ፊ ማሊሃ ማለት ይሄ እስቲሕሳነን ነው። ባልየው ጋር በደህና ለመኖር ምን ለማድረግ እያስፈቀደች የራሷን እንኳን ንብረት ቢሆን አስፈቅዳ ነው ተሰሩፍ ማድረግ ያለባት። ሚን ባቢል እስትሕባብ የሚወደደው አብረው ለመኖር አይሻቸው ቀና እንዲሆን አስፈቅዳ የራሷን እንኳን ቢሆን من باب الأولى ወበውጁብ ሳይሆን የራሷንም ገንዘብ ቢሆን አስፈቅዳ ነው ተሰሩፍ ማድረግ ያለባት ብለው ፈስረዋል። አንደኛ ተፍሲር። ሁለተኛ ተፍሲር ራሺዳ ካልሆነች ነው። እንግዲህ መርአ ራሺዳ ካልሆነ ትንሽ ሰፋ ካለባት ምን ያስፈልጋታል? ወልይ ያስፈልጋታል። ካገባች በኋላ ደግሞ ከአውሊያዎቹ ሁሉ የሚቀርባት ማን ነው? ባሏ ነው የሚቀርባት። እንደዚህ ሰፊሃ ረሺዳ ካልሆነች ማለት ነው ይሄ ሐዲስ። አለዛ እንግዲህ አግብታለች፣ ንብረት አላት፣ ረሺዳ ከሆነች ውጁበን ባሏን ማስፈቀድ የለባትም። ብዙ ሐዲሶች ያሳልፈናል። بعضها في الصحيحين ብለናል። ኢብኑ አባስ ሐዲስ ነብያችን ሰለም ሶላተል ዒድ አሰገዱና ኸጠቡን ይላል። ከኸጠቡ በኋላ ሴቶቹን አላደረስኩም ብለው ጠረጠሩና የወንዶችን ሶፍ ሸቅ እያረጉ በቢላል እጅ ላይ የተመረኮዙ ሴቶቹ ወዳለበት ይሄዱ። ወንዶቹን እንደዚህ በእጃቸው እንዳትነሱ ተቀመጡ አሉ። ነገር እንዳይረበሽ ነው። ወንዱ ከተነሳ ሴቱ ቀድሞ ስለሚሆን እና እናንተ ተቀመጡ አሉ። ሄዱ ሴቶቹ ጋር መውዒዛ አረጓቸው። ሴቶች ከመውዒዛቸው መካከል ሰደቃ አብዙ፣ ብዙዎቻችሁ እሳት ውስጥ አይቻችኋለሁ፣ ጀሃነም የሚበዛው ሴት ነውና ሰደቃ ብዙ አሏቸው። ሻሂዳችን እንግዲህ በእኽቲሷር እዛ ላይ ምን አረጉ? ቢላል ጨርቁን እንደዛ አድርጎ ይቀበላል። ይህንን የጆሮ ጌጥ፣ የጣት ጌጥ፣ ሌሎችንም እያነሱ ምን አረጉ? ሰጡ። ይህ ፊ ሰሒሐይን ያለ ሐዲስ ነው። ባል አስፈቀዱ የሚል ነገር እዛ ላይ ምን የለም አልተዘከረም። ስለዚህ ረሺዳ ከሆነች ንብረት ካላት ባልም ቢኖራት ማሏ ላይ ተሰሩፍ የማድረግ ቢዱኒ ኢዝኒ ዘውጂሃ ትችላለች። ይህን ሐዲስ የምንፈስረው አሁን ባልናቸው ከሶስት ተፍሲር አሳልፍ ያለው ከነሱ በአንዱ እንፈስራለን። وعن قبيصة بن مخارق الهلالي رضي الله عنه حديث እንግዲህ በአጭሩ ነው የምንፈስረው፣ አልፏል። ልብ እንበል የምንቀራውን እንወቅ። ይሄ ሐዲስ في كتاب الزكاة باب قسم الصدقات ላይ አልፏል። እዚህ ሙናሰባውም እዛ ላይ ነው። እዚህ ላይ ሙናሰባው ትልቅ አይደለም ብለዋል። المهم قبيصة بن مخارق من بني هلال رضي الله عنه قال قال رسول الله صلى الله عليه وسلم إن المسألة لا تحل إلا لأحد ثلاثة: رجل تحمل حمالة فحلت له المسألة حتى يصيبها ثم يمسك، ورجل أصابته جائحة اجتاحت ماله فحلت له المسألة حتى يصيب قواما من عيش، ورجل أصابته فاقة حتى يقول ثلاثة من ذوي الحجة من قومه لقد أصابت فلانا فاقة فحلت له المسألة. رواه مسلم. እንግዲህ ሙስሊም አልፏል ሐዲሱ ብለናል። እዛ ላይ እንግዲህ ማየት ነው። طيب ሐዲሱ የሚለው የቀቢሳ ብኑ ሙኻሪቅ من بني هلال ነው። እሱ ነው የሚያስተላልፈው። እንግዲህ ሐማላ ተሐምሎ ወደ ነብያችን ሰለላሁ ዐለይሂ ወሰለም መጥቶ ነው። መጣና እንግዲህ በይነል ቀቢለተይን ለማስታረቅ የነፍስ ዋጋ ምናምን እኔ እከፍላለሁ እናንተ ታረቁ አለና አስታረቀ። በኋላ ወደ ነብያችን ሰለላሁ ዐለይሂ ወሰለም መጣና እንደዚህ እንደዚህ አድርጌያለሁ፣ ንብረት ካለ ይሰጠኝ፣ እንግዲያውስ ቁጭ በል የዘካ ገንዘብ ሲመጣ እንሰጥሃለን አሉና በዛውም ይህንን ሐዲስ አስተምረው ላኩት። መስአላ ሰዎችን መለመን ከሶስት ለአንድ ሰው እንጂ አይበቃም አሉ ነብያችን ሰለላሁ ዐለይሂ ወሰለም። አንደኛው ቅድም ያልነው ነው። የሆነ ደይን ተሸከመ للإصلاح بين قبيلتين أو أكثر፣ ያንን ደይን ገንዘብህን ያለህን ሙጥጥ አድርገህ ክፈል አንለው። ይህ ሰውዬ መለመን ይችላል ብሎም ከዘካ ገንዘብም ይሰጠዋል። ባይሆን ያንኑ የተሐመለውን ያህል ሚሊዮን ብር ከሆነ ይችን ሰበብ አድርጎ ሚሊዮንን 30 መለመን አይችልም። 1 ሚሊዮን ከሆነ ያስታረቀው በይነል ቀቢለተይን 1 ሚሊዮን ይቀበልና ይሰጣል ለሚመለከተው አካል። ከዛ በኋላ ምን ያደርጋል? ዩምሲክ አሉ ነብያችን። አንዳንድ ሰዎች እንግዲህ መድኸል መክሰብ የሚያደርጉት ሊኖሩ ስለሚችሉ ያንን የተሐመለውን ያህል ይጠይቅና ثم يمسك። ورجل أصابته جائحة አደጋ አጋጠመው። ጃኢሐ ማለት ሙሲባ፣ اجتاحت ماله እንግዲህ አፋ ሰማውያ ይላሉ። ይሄ እንደ ብርድ፣ እንደ ቃጠሎ፣ አውሎ ንፋስ፣ እንደ ምንድነው ጎርፍ ገንዘቡን እንዳለ አጠፋበት። እሱ ሰውዬም መለመን ይችላል። ባይሆን እንግዲህ ለሱ የሚበላው ለቤተሰቦቹ የሚበሉት እስከሚያገኝ ድረስ ከዛ በኋላ ደግሞ መክሰብ ማድረግ የለበትም፣ አሁንም ይቆጠባል አሉ። ሶስተኛው ሀብታም ነበረ ደኸየ። እንግዲህ ቃይዳ ፊቅህያ አለ።
ሰውየው ሰው ዓለም የሚያውቀው በምንድን ነው? በሀብት ነው። ሀብታም ነው ከሌ ይባላል። ይሄ አስሉ በቃኡ ማካን አላ ማካን። ሀብታም ከሆንክ ሀብታም ነህ። ደህየሁ ብትል እኛ ምን አናረግህም፣ አንቀበልህም። ምክንያቱም አስሉ ምንድን ነው? በቃኡ ማካን አላ ማካን። ሀብታም ነው፣ በሀብት ይታወቃል። አንተ ገንዘብህን ሰውረህ ሊሆን ይችላል የሚባል ነገር ነው። እንድናምንህ ምን ማድረግ አለበት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሐታ የቁለ ثلاثة من ذوي الحجة من قومه። እንግዲህ ቁጥራቸው ሶስት ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ሶስት ነው የሚባል የተባሉ ሶስት ነው የምንይዘው። እማን ላይ የሚመሰክረው ሁለት አይደል በሌላ ሐዲስ። ይሄ ሐዲስ ያንን ከስሷል። ያኛው እንግዲህ እንደ ሙጥለቅ በለው ዓም በለው ይሄኛው ሶስት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሶስት ሰዎች ምን እስከሚሉ ድረስ እነዛ ሶስቱ ደግሞ አቅላቸው የተሟላ من ذوي الحجة እያሉ ነው። الحجة العقل من قومه ምስጢር የሚያውቁት እነርሱ ስለሆነ ከሱ ወገን ሶስት ሰዎች እነሱና ምን ይላሉ? ለቀድ አሳበት ፉላናን ፋቀቱ ከሌ ነዓም ነበረው ንብረት፣ ግን አሁን ንብረቱን እንዳለ ወድሞ በድህነት ላይ ነው ያለው፣ ሐጃ አጋጥሞታል፣ ደህይቷል ብለው እነሱ ይመሰክራሉ። ከዛ በኋላ ፈሐለት ለሁ المسألة ይህ ሰውዬ መለመን ይችላል። ከዛሊከ ብሎም ከዘካ ገንዘብም ካለ ይሰጠዋል። ምን እስከሚያገኝ ድረስ እንደ ቅድሙ ቂዋመን አው ሲዳደን من عيش እስከሚያገኝ ድረስ ሙእነተሁ ወሙእነተ ዒያሊሂ እስከሚያገኝ መለመን ይችላል። ከዛ በኋላ እንግዲህ አሁን እዚህ ያመጡበት من بعيد ሙናሰባው ከነዚህ ከሶስት አንዱ ሐጅር አይደረግም፣ የመለመን መብት ነው እንጂ የሚሰጠው ሐጅር አይደረግም ለማለት ፈልገው ሊሆን ይችላል። في هذا الباب في باب التفليس والحجر ያመጡት ይላሉ صاحب البدر التمام። لكن ሙናሰባው እዛ አለፈበት ቦታ ላይ في باب قسم الصدقات ዘካ ለነማንና ለነማን ነው የሚከፋፈለው የሚለው ባብ ላይ እነዚህ ሶስቱ من أهل الزكاة ስለሆኑ ዘካ ሊቀበሉ ስለሚችሉ ተስማሚነቱ ሐዲሱ እዛ አለፈው ባብ ላይ ነው። እዚህ ላይ ተከሉፍ ያስፈልገዋል አሉ። الحديث رواه مسلم ونكتفي بهذا والله سبحانه وتعالى أعلم. صلى الله عليه وسلم.